በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል የሚለው ብሂል በአንድ ወቅት የተከናወነን ድርጊትና ታሪክ ካለፈው ትውልድ ወደዚህኛው ትውልድ በማስተላለፍና ለመጪው ትውልድም በማቆየት የአንድ ሀገር ሕዝቦች ማንነታቸውን ጠንቅቀው እንዲያውቁና ጠብቀው እንዲኖሩ ዘመንን ከዘመን ጋር በማገናኘት ረገድ ቤተ መዛግብትና ቤተ መጻሕፍት ያላቸውን ሚና የሚያጎላ ነው። በቀዳማዊ ኃይለ ሥላሴ ዘመነ መንግስት በ library ወይም በቤተ መጻሕፍትነት ተቋቁሞ ከንጉሱ የተበረከቱ ጥቂት መጻሕፍትን በመያዝ ቀስ በቀስም ልዩ ልዩ የታሪክ መዛግብትን፣ ጥንታዊ የብራና ጽሑፎችን፣ የተለያዩ አታሚና አሳታሚ ድርጅቶችን እንዲሁም የደራሲያንን የህትመት ውጤቶችን አሰባስቦ በመያዝ የሀገሪቱን የመረጃ ሀብት የያዘ ብሔራዊ ቤተ መዛግብትና ቤተ መጻሕፍት በመሆን ከ70 ዓመታት በላይ አስቆጥሯል። የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ። የመዛግብትንና የመጻሕፍትን ጠቀሜታ ከማንም በላይ የሚገነዘበው ኤጀንሲው በዓለም አቀፍ ደረጃ የሚከበረውን ሁለተኛውን የመዛግብት ቀን ምክንያት በማድረግ ዘመናዊ የሪከርድ ስራ አመራር ስርዓትና በመዛግብት አያያዝ ላይ ትኩረት ያደረገ የግንዛቤ ማስጨበጫ መርሃ ግብር ከመካከለኛ አመራሮችና ባለሙያዎች ጋር አካሂዷል።
እያንዳንዱ መስሪያ ቤት ስራውን ሲሰራ record ይፈጥራል እና እነዛ record ኦች በአግባቡ ከተያዙ፣ በአግባቡ ጥቅም ላይ ከዋሉ ሀገራዊ ጠቀሜታ አላቸው። ያንን ጠቀሜታቸውንና አስፈላጊነታቸውን አጉልቶ ማውጣት ነው አንዱ ዓላማችን። ታሪክ ጸሐፊዎቻችንም የሚያግባባን ታሪክ መጻፍ የሚችለው መረጃ ላይ ተመርኩዞ ሲጻፍ ነው። Primary sources የምንላቸው የመጀመሪያ ደረጃ ምንጮች ናቸው እነዚህ መዛግብቶች እና ጎልተው እንዲወጡ፣ ህብረተሰቡ እንዲያውቀው፣ researcher ኦች እንዲያውቁት፣ እንዲመጡ፣ እንዲገለገሉ፣ ህብረተሰቡም በየራሱ በየሚሰራበትም ተቋም በየግሉም መረጃን የመያዝን ፋይዳ እንዲረዳው ማድረግ ነው የፈለግነው።
መታሰቢያነቱን በየተቋሙ በሪከርድና ማህደር ክፍል ለሚሰሩ ባለሙያዎች ባደረገው በዚህ የግንዛቤ ማስጨበጫ መርሃ ግብር ዘመናዊ የሪከርድ ስራ አመራር ስርዓት ጠቀሜታና የመዛግብትና መጽሐፍት ቅርሶች ለጥናትና ምርምር ያላቸውን ፋይዳ የሚያመለክቱ የድርጅቱ ሰራተኞች በሆኑ በአቶ ገረመው ከበደና በአቶ አባተ ካሳሁን የተዘጋጁ ጽሁፎች ቀርበው ውይይት ተደርጎባቸዋል።
ሪከርዶች በተቋማችን ውስጥ ወሳኝ ሀብቶቻችን ናቸው። ከፍተኛ ጠቀሜታ አላቸው። ባላቸው ከፍተኛ ጠቀሜታ strategic ሀብቶቻችን ናቸው። ተቋም ወይም አንድ ስርዓት ወይም አንድ ግለሰብ በሚሰራቸው ስራዎች፣ የሚያከናውናቸው ስራዎች ቋሚ ምስክሮችም ናቸው ሪከርዶች።
በዓለም አቀፍ ደረጃ በቤተ መዛግብትና ቤተ መጻሕፍት ላይ ከሚሰሩ ዓለም አቀፍ ድርጅቶች ጋር የልምድ ልውውጥ የሚያደርገው ኤጀንሲው በሀገራችን ያለውን የመረጃ አያያዝ ኋላ ቀርነት በመገንዘብም የሌሎቹን ተሞክሮ በተግባር ላይ ለማዋል ዳዴ እያለ እንደሆነም ተነግሯል።
አሁን የተጀመሩ እንቅስቃሴዎች አሉ። ከተለያዩ ሀገሮች ጋር ግንኙነት ፈጥሮ እዚሁ በቅርባችን ካሉ አፍሪካ ሀገሮችም ጋር ግንኙነቶችን በመፍጠር ከነሱ የመማር፣ እነሱ የደረሱበትን፣ እነሱ የተጠቀሙበትን አካሄድ የመከተል፣ ቴክኖሎጂዎችን የመጠቀም፣ ከነሱ ብዙ መማር አለብን የሚል አቋም ነው ያለን። ገና እንቅስቃሴው እየተጀመረ ነው።
የአደረጃጀት ስርዓት፣ ግልጽ ያልሆነ የሪከርድ ስራ አመራርና የሰለጠነ የሰው ኃይል አለመኖር ለሀገሪቱ ኋላ ቀር የመዛግብትና መጽሐፍት አያያዝ ጥቂቶቹ ምክንያቶች እንደሆኑ በግልጽ ያስቀመጠው የውይይት መድረኩ በተለይ ለዘመናዊ የሪከርድና የመዛግብት አያያዝ በዘርፉ የሰለጠነ የሰው ኃይል ማፍራትና በቦታው ላይ ለሚሰሩ ባለሙያዎችም ትኩረት መስጠት አስፈላጊ እንደሆነ አጽንኦት ሰጥቶ መክሯል።
መቼም record የማያስተዳድር ምንም መስሪያ ቤት የለም። ሰፊ የገበያ opportunity እንዳለ አስባለሁ ለመቀጠር። ስለዚህ ተማሪዎች በዚህ ቢሰለጥኑ፣ ሙያው ክብር ቢሰጠው፣ professionally እየመራ ነው ወደ እነሱ ወደ ደረሱበት መድረስ እንችላለን። ብዙ ጊዜ ትንሽ ቆየት ያለ ፊልሞች እንኳን ቴሌቪዥን ላይ ሲለቀቁ የተበላሹ track ያላቸው፣ የአያያዝ ጉድለት ያለባቸው ነገሮች ነው የምናየው እና ወደ ኋላ ስትሄጂ እያንዳንዱ ተቋም ውስጥ ታሪካችንን እንዴት እየያዘልን ነው ያለው የሚለው ነገር ይህንን ነገር ያመጣልና እዚህ ላይ ትንሽ ወደ ኋላ ቀርተናል እና ብዙ መስራት አለብን የሚለውን ነገር ነው የምናየው።